It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ቅዳሜ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። ደግሞ መጣ የጨዋታው ቀን፣ ዛሬና ነገ ጉድ እናያለን ምናምን ብያለሁ። አይቀርም።
አይገጥምም ብዬ ነበር።
ኧረ ምንም ችግር የለም፣ ምንም ችግር የለም።
በዚህ ሳልታማም
በዚህ ችግር የለም። ለማንኛውም በእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ዛሬና ነገ የሚደረጉ የተለያዩ ጨዋታዎች አሉ። ከጨዋታዎቹ ይበልጥ የሚጠበቀው ነገ ምሽት 1 ሰዓት ከ30 ላይ ቶተንሃም ሆትስፐርስ በቶተንሃም ሆትስፐርስ ስቴዲየም ቼልሲን የሚያስተናግድበት ጨዋታ አንደኛው ነው። ቼልሲ የዋንጫ ፉክክር ውስጥ አለበት። ቼልሲ የደረጃ ሰንጠረዡ ላይ ሁለተኛ ሆኖ የተቀመጠው በአጋጣሚ ሳይሆን በምክንያት ነው። በጉብዝና የተገኘ፣ በውጤታማነት የተያዘ ቦታ ነው። ይህንን የቼልሲን ሁለተኝነት መነሻ አድርገው ሰሞኑን ማሬስካን ጥያቄ ጠይቀውት ነበረ ጋዜጠኞች። ቼልሲ ዋንጫ ለማንሳት በሚደረገው ፉክክር ውስጥ አለበት የሚል ነገር አንስተውለት ነበረ እና ካደ፣ ክዶ ተከራከረ። በፍጹም የለንበትም፣ በዋንጫ ፉክክር ውስጥ የለንበትም፣ ዋንጫ እናሸንፋለን ብለን እያሰብን አይደለም እያለ ደጋግሞ ተናገረ። ያመነው አላገኘም እንጂ ቼልሲ በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት በእርግጥ ዋንጫ ለማንሳት በሚደረገው ፉክክር ማሬስካ እንዳለው የለበትም ወይስ እኛ እንደምናየው በፕሪሚየር ሊጉ ለሻምፒዮንነት በሚደረገው ፉክክር ውስጥ ጉልህ ሚና ካላቸው፣ ጉልህ ድርሻ ካላቸው ዋና ዋናዎቹ ተፎካካሪዎች መካከል እንደ አንዱ ነው ልንወስደው የሚገባው? ምን ትያለሽ?
እስካሁን ቸልሲ እምነታችንን አላገኘም። እውነት ለመናገር ማለት የብዙ ሰዎችን አስተያየት በዋንጫ ፉክክር ውስጥ ብንጠይቅ ከሚመጡልን አስተያየቶችም እንደምንረዳው፣ የሚጻፉ ነገሮችንም እንደምናየው ቸልሲ በጣም ተሻሽሏል፣ ትልቅ ጥንካሬን እያሳየ ነው። ግን ደግሞ ዋንጫ ፉክክር ውስጥ አለበት፣ ከአርሰናልና ከሊቨርፑል እኩል መጠራት ይገባዋል የሚለው አስተያየት ደፈር ብሎ መነገርም መጻፍም አልጀመረም። ስለ ጥንካሬው፣ ስለ ለውጡ፣ ማሬስካ እየሰሩት ስላለው ነገር ነው በአብዛኛው እየተጻፈ የሚገኘው። አንደኛው ሁላችንንም የሚያግባባ የሚመስለኝ
ስለዚህ ይሄ ነገር ሂደቱ አይዘልቅም ከሚል ነው።
የሆነ ስጋት፣ የሆነ ጥርጣሬ አለ። ግን በጥንካሬው ላይ፣ ማሬስካ በሰሩት ነገር ላይ ግን ብዙ ትችት የሚሰነዝሩ ወይንም ደግሞ ያንን ከማድነቅ ወደ ኋላ የሚሉ ሰዎች የሉም። ግን እስካሁን እምነታችንን ለማግኘት ትንሽ ተቸግረዋል ብዬ ነው ማስበው እና እስካሁን ድረስ ባየናቸው የቸልሲ ጨዋታዎች ላይ ግን በጣም ትልቅ መሻሻል አለ። አንደኛ፣ ሁለተኛ ደግሞ ልክ ማሬስካ እንደተቀጠሩ እኔ የማስታውሰው ነገር የቸልሲ ትልቁ ስህተት አሁን ጀመረ ነበር የተባለው። ምክንያቱም ፖቸቲኖ ጥሩ ነገር መስራት እያሳዩ ነበር። ያለፈው የውድድር ዓመት እንደተጠናቀቀ የተግባባውን ቸልሲ፣ የሚያሸንፈውን ቸልሲ መፍጠር ጀምረው ነበረ እና ያንን ነገር በዚህኛው የውድድር ዓመት ያስቀጥላሉ፣ የዝግጅት ጊዜያቸውን ጨርሰዋል ብለን እያሰብን ነበረ ማሬስካ የተቀጠሩት እና ብዙ ተቃውሞ እንደነበረ እኔ በደንብ ነው ማስታውሰው። ትልቁ ስህተት የጀመረው እዚህ ጋ ነው ተብሎ ሲነገር ነበር። ግን ስለ ፖቸቲኖ እንዳናስብ ያደረጉን ሰው ሆኖ ያገኘናቸው ይመስለኛል።
ልክ ነው። ግን አሁን ስህተትን በተመለከተ ሀሳብ መስጠት ከጀመርን የቼልሲ የተሳስቷል አስተያየት የምርም ደግሞ አሁንም ድረስ እኔም በግሌ የማልቀይረው አስተያየት ከአሰልጣኝ ቅጥርና ስንብት ጋር በተያያዘ እንደውም ከፖቼቲኖ በላይ እኔ ቶማስ ቱኸል የተነሱበትን መንገድ ነው እኔ የማልደግፈው። ምክንያቱም ቶማስ ቱኸል ላይ ብዙ ክፍተት አልነበረም። ቶማስ ቱኸልን አንስተው አዲሶቹ እነ ቶድ ቦሆሌ የግርሃም ፖተር ቀጣሪ ሲሆኑ ምን ስለጎደለ ነው ቼልሲ ከሮማን አብራሞቪች ተለያይቶ በነ ቶድ ቦሆሌ እጅ ላይ በሚገባበት ጊዜ ቶማስ ቱኸል በአዲሶቹ ባለቤቶቹም ቢሆን የተሻለውን አሸናፊ መሆን የሚችለውን ቼልሲን መገንባት፣ ገንብተው ማሳየት ይችላሉ። በጣም የተበላሹ ነገሮች በማይታዩበት ወቅት፣ አሰልጣኝ ለማባረር የሚያበቃ ሰበብ ባልነበረበት ጊዜ ነው ያሰናበቱት።
ያ ጥያቄ የእኔ ጥያቄ ብቻ አልነበረ። ያ ጥያቄ የዓለም ጥያቄ ስለነበረ እነ ቶድ ቦሆሊ እኮ በኋላ ሀሳብ ሰጥተውበታል። ሀሳብ ሲሰጡ more ambition መቀራረብ ያለን ከግራሃም ፖተር ጋር ስለሆነ ቼልሲን የት ማድረስ እንፈልጋለን እኛ፣ እሱ ቼልሲን እንዴት አድርጎ እኛ የምንፈልግበት ቦታ ያደርሳል የሚለው ነገር ላይ ከግራሃም ፖተር ጋር ተቀራራቢነት ያለው ፍላጎት ስላለን ነው እንጂ ቶማስ ቱኸል እንዲህ አርጎ፣ ቶማስ ቱኸል እንዲህ አበላሽቶ፣ ቶማስ ቱኸል ይህንን እንዲያረገበትን መንገድ ስላልወደድን ነው የሚሉት አንድ ነጥብ መጥቀስ አልቻሉ። የጠቀሱት ነገር የመጣው ሰውዬ ለምን እንደመጣ ነው። ግራሃም ፖተር የመጣው ከእኛ ጋር ተቀራራቢ ነገር አለው ብለን ስላሰብን ነው የሚል ነገር ነው ያለው። ያኛውን ለምን እንዳባረርከው ስትጠየቅ ይሄኛውን የምትመልስበት ምክንያት ምንድን ነው? እንደ በቅሎ የፋዘሯን ስም መጥራት እንደሚደብራት ነገር ማለት ነው። ማን ነው father ሽ ሲባል እናቷን የምጠራው ነገር አላላም። እንዴት ብላ እንደተናገረች አላውቅም፣ ግን አለች ይባላል፣ ተረታችን ውስጥ አለ።
እንዴት እንደተናገረች
ስለዚህ እንደዛ አይነት ነገር ያልተጠየቁትን ነበር ይመልሱ የነበረው። ስለዚህ ለእኔ ከፖቼቲኖም በላይ የቶማስ ቱኸል ስንብት በማሰናበት ረገድ ተሰርቷል ከምንለው ስህተት ጋር አያይዘን ነጥብ የምናነሳ ከሆነ ያንን ነው የምጠቅሰው ልልሽ ፈልጌ ነው። ግን አሁን ቼልሲን በተመለከተ የሚሰማን ስሜት ቼልሲን የዋንጫ ተፎካካሪ አድርገን የማናየው ከሆነ ቼልሲ ስላጎደለ ሳይሆን እኛ ጋር ጎዶሎ ነገር ስላለ ነው ነው የምለው እኔ። ምክንያቱም አርሰናልን የፕሪሚየር ሊግ የዋንጫ ተፎካካሪ ነው ብዬ፣ ማንቸስተር ሲቲን even ነው ብዬ ቼልሲን የፉክክሩ አካል አላደርገውም የምል ከሆነ ቼልሲ ስላጎደለ ሳይሆን እኔ ጋር ጉድለት ስላለ ነው የሚመስለኝ። እኔ የእኛ ድክመት ነው የሚሆነው። ያንን አሁን በቼልሲ ቤት የሚታየውን ጥንካሬ፣ በቼልሲ ቤት የሚታየውን አሸናፊነት፣ በቼልሲ ቤት ቁጥሮች ራሳቸው የሚገልጹትን ነገርና ማሬስካ የሰራቸውን ስራዎች አምኖ መመስከር፣ ሰውየው ቢቀበለውም ባይቀበለውም በዋንጫ ፉክክር ውስጥ የለንበትም ያለ የሚመስለኝ እኔ በምክንያት ነው። እውነት ስለሌሉበት እውነት የለንበትም ብሎ ስለሚያስብ አይደለም። ቼልሲ በጣም ብዙ ነገሮችን prove አድርጓል። በተከታታይ ጥሩ የሚባሉ ነገሮችን እያደረገ መጥቷል። ስለዚህ የነዚህ የጥሩ ነገሮቹ ድርጊቶች ጥርቅም ነው የቼልሲን የዋንጫ ተፎካካሪነት እድል እየፈጠረ ያለው ብዬ ነው የማስበው። ስለዚህ ለእኔ ቼልሲ የዋንጫ ፉክክሩ አካል ነው። እንደውም ከሊቨርፑል ቀጥሎ ሁለተኛ የተቀመጠበት ምክንያት ያንን በራሱ ያስረዳል፣ ያንን በራሱ ይገልጣል ብዬ ነው ማምነው። የቼልሲ ደጋፊዎችም የጠንካራው ቼልሲ መመለስ feel እያደረጉት ነው። ይህንን ቼልሲ ጨዋታ በሚያደርግበት ሰዓት ላይ ወይ ስታምፎርድ ብሪጅ ላይ ወይም ደግሞ በተቃራኒው ሜዳም ቢሆን ከጨዋታ ውጭ ለሚደረገው መርሃ ግብር ቼልሲን ሊደግፉ የሄዱ ሰዎችም እያዜሙት ነው እኮ፣ "We have got our Chelsea back" እያሉ እኮ ነው። ቼልሲያችን ተመለሰልን፣ ይህንን እንዲመለስ የምንፈልገውን ቼልሲን መልሰህልናል ብለው እኮ ነው ማሬስካንም በዜማ እያወደሱ ያሉት፣ የቼልሲን መመለስንም celebrate እያደረጉ ያሉት እኮ ራሳቸው የቼልሲ ደጋፊዎች ናቸው። Feel አድርገውታል፣ ተሰምቷቸዋል። አሁን ልኩ የሚሆነው ነገር ምንድን ነው? የቼልሲ ደጋፊዎች ይሄ የማሬስካ ቡድን ዘንድሮ ዋንጫ ባያሸንፍ ማሬስካ ላይ ትችት አያዘንቡም፣ ቁጣ አያሰሙም፣ ተቃውሞ አይኖራቸውም፣ ወይም ንጭንጭ የለም። አሁን እያደረገ ያለው ነገር የነገ ዋንጫ ማምጫ እንደሆነ ግን እያመኑ ነው። ዋንጫ መስጠት አይችልም አይደለም የሚሉት፣ ባይሰጥም እንረዳዋለን። ዋንጫን ማሸነፍ አይችልም አይደለም፣ ላያሸንፍ የሚችልባቸው ምክንያቶች ቢገጥሙት እንኳን ነገና ከሚቀጥሉት ጊዜያቶች መልሶ ቼልሲ የእንግሊዝ ፕሪሚየር ሊግ ኃያል የሚሆንበት ትክክለኛው መንገድ ላይ ነን ብለው እንዲረዱ የሚያደርግ ቡድን እየተገነባ ነው የሚገኘው። ስለዚህ ቼልሲ አለበት ብዬ ነው ማምነው። ግን ደግሞ pressure የለበትም። ግን ደግሞ ሊቨርፑል ቤት ያለው አይነት demand፣ አርሰናል ቤት ያለው አይነት demand የለበትም። ይሄ ለቼልሲ እንደ advantage ነው ብዬ ነው ማምነው። እንደ በጣም ጠቃሚ ነገር ነው የምረዳው። ምን ይጠቅመዋል? በኋላ በዝርዝር ልንመለከተው እንችላለን። በቀደም ዕለት ቼልሲ 5-1 በሆነው ውጤት አይደለ ሳውዝሃምፕተንን ያሸነፈው? ቼልሲ በዚህ 5-1 ባሸነፈበት ጨዋታ ላይ የገለጠው አንዱ ጥንካሬው ከዚህ በፊት በማንም ሲደረግ ታይቶ የማይታወቅ ሆኗል፣ በራሱ በቼልሲም ጭምር ማለት ነው። ምክንያቱም ቼልሲ 5-1 በሆነ ውጤት ሳውዝሃምፕተንን ሲያሸንፍ በዛ ጨዋታ ላይ ቼልሲ ከሜዳ ውጪ እየተጫወተ xG ወይም expected goals ኡን ስትመለከችው 5.29 ነው። ይሄ በጣም ብዙ ቁጥር ነው።
የ expected goals ቁጥር በአንድ ጨዋታ ያውም ከሜዳ ውጭ የሚጫወት ቡድን ሆነሽ፣ እንግዳው ቡድን ተብለሽ፣ away team ሆነሽ 5.29 expected goals record ማድረግ በጣም ከባድ ነው የሚሆነው። ስለዚህ ይህንን ስናነሳው የ highest ቁጥር ሆኖ እናገኘዋለን። አንድ ቡድን በ top flight ጨዋታ ከሜዳው ውጭ እየተጫወተ ተጋጣሚው ላይ ይህንን ያህል ለግብ የቀረቡ እድሎችን፣ ሁኔታዎችን ሲፈጥር ታይቶ አይታወቅም። ቼልሲ ያደረገው ይሄ ብቻ እኮ አይደለም። ሌላ ማሳያ እናንሳ። በሁሉም የውድድር አይነቶች ቼልሲ በዘንድሮ የውድድር ዓመት ተጋጣሚዎቹ ላይ ያገባቸው ጎሎች 57 ናቸው። 57 ጎል ላይ የደረሰው ቼልሲ 22 ጨዋታ ተጫውቶ ነው። 57 ጎል በ22 ጨዋታ ብዙ ነው እንዴ የሚለው ነገር እንዲገባን የሚፈለግ ከሆነ በ2022/23 የውድድር ዓመት ቼልሲ አግብቶት ከነበረው በ22 ጨዋታ ዘንድሮ ያገባው በ7 ጎል በለጠ። Can you imagine ይሄንን? በ2022/23 አግብቶት ከነበረው 50 ጎል ዘንድሮ በ22 ጨዋታ ያገባው ጎል 57 ደረሰ። ስለዚህ የ7 ጎል ብልጫ መፍጠር ችሏል። በአማካኝ በዘንድሮ የውድድር ዓመት ቼልሲ በአንድ ጨዋታ ተጋጣሚዎቹ ላይ ያገባ ያለው 2.6 ጎል ነው። በራሱ በክለቡ በ entire ታሪኩ እኮ ነው የምልሽ፣ በአጠቃላይ የክለቡ ታሪክ 2.6 ጎል per game የሚያገባ ቼልሲ ተፈጥሮ አያውቅም። እነዚህ ውበቶቹ ናቸው። እነዚህ ጥንካሬዎቹ ናቸው። እነዚህ ጉብዝናዎቹ ናቸው። እነዚህን ማየት የኔ ፋንታ ነው። እነዚህን አይቶ ለቼልሲ የሚገባውን ክብር መስጠት የእኛ ፋንታ ነው፣ የእኛ ግዴታ ነው የሚሆነው እንጂ መስክሩልኝ እንጂ እዩልኝ እንጂ ብሎ ዞር ዞር ብሎ ትብብር እንዲጠይቅ አይጠበቅበትም። ቼልሲ ሜዳ ላይ የሚታየው እውነት የቼልሲ ጥንካሬ ከዚህ በፊት ከነበረው ጥንካሬውም ጭምር በአንዳንድ ነገሮች የሚሻል መሆኑን የሚያሳይ ነው። ስለዚህ በአንድ ነጠላ የውድድር ዓመት ቼልሲ በአማካይ 2.6 ጎል በአንድ ጨዋታ እያገባ ታይቶ አይታወቅም። የፕሪሚየር ሊጉ የደረጃ ሰንጠረዥ መሪ ማን ነው? የፕሪሚየር ሊጉ ብቻ ሳይሆን የአውሮፓ ቻምፒዮንስ ሊግን የደረጃ ሰንጠረዥ በአንደኝነት እየመራ ያለው ማን ነው ስንል ሁለቱንም እየመራ ያለው ሊቨርፑል ነው። ሊቨርፑል ዘንድሮ ተጋጣሚዎቹ ላይ ያገባውን ጎልና ቼልሲ ዘንድሮ ተጋጣሚዎቹ ላይ ያገባውን ጎል ብታነጻጽር የቼልሲ ተጋጣሚዎቹ ላይ ያገባው ጎል በብዛት ይበልጣል። ግን እዚህ ላይ ዝም ብሎ ቁጥር እያነሱ እንደማያገናዝብ ሰው በግልብ ግን አንሄድም። በግልብ የማንሄደው ምንድን ነው? ቼልሲ ምንድን ነው የሚባል ውድድር ላይ ነው የሚወዳደረው። ይሄ ኮንፈረንስ ሊግ ላይ ነው የሚወዳደረው። ያኛው ቻምፒዮንስ ሊግ ላይ ነው የሚወዳደረው። ቻምፒዮንስ ሊግ ላይ መወዳደርና ጎል ማስቆጠር ኮንፈረንስ ሊግ ላይ እየተወዳደረሽ ጎል ከማስቆጠር ጋር እኩል የሆነ ጥረት፣ እኩል የሆነ ነገር የሚጠይቅ አይደለም። ግን እውነት ነው፣ በቁጥር ደረጃ ብቻ ከለካነው ያው ያገናዘብነውንም ነገር አብረው እንዲከቱልን እየጠየቅን ማለት ነው። ስለዚህ እንደነዚህ ያሉ ቁጥሮች የሚነግሩን ቼልሲ በትክክለኛው መንገድ ላይ መሆኑን ነው። እነዚህ አንድን ጨዋታ ብቻ ሳይሆን አንድን ሊግ ለማሸነፍ የሚያስፈልጉት element ኦች አሉት። ቼልሲ የሚገባበት ቁጥር ከሌሎቹ ትንሽ ከፍ ሊል ይችላል። ነገር ግን ደግሞ ቢገባብንም እናገባለን። አንድና ዋነኛ ዓላማ አለን። ተጋጣሚዎቻችን ከሚያገቡብን በላይ ጎል ማስቆጠር እንችላለን ነው የቼልሲ ዓላማ። የቼልሲ ፍላጎቱ ይሄ ነው። ቼልሲ የሚሰራው ይህንን ነው። ስለዚህ ቼልሲ in form ከምንላቸው ወይም በጥሩ ብቃት ላይ ከሚገኙት የፕሪሚየር ሊጉ ክለቦች መካከል አንደኛው ነው የሚለውን እናንሳ እና ማሬስካ ለዚህ credit ኡን መውሰድ አለበት። ማሬስካ ለዚህ ክብሩን መውሰድ አለበት። ማሬስካ ከያዘው ጀምሮ በቼልሲ ቤት የተሻሻሉ ነገሮች ምንድን ናቸው? ይሄንን ከሱ በፊት የነበረውን ፖቼቲኖንና አሁን የእሱን ዘመን እያነጻጸሩ ማስቀመጥ ነው። ለምሳሌ ተጋጣሚዎቻቸው ላይ በሚያገቧቸው ጎሎች ያነጻጸርን እንደሆነ በፕሪሚየር ሊጉ ብቻ ነው ይሄ፣ በሁሉም የውድድር አይነቶች አይደል። በፕሪሚየር ሊጉ የማሬስካ ቡድን 2.21 ጎል በአማካይ በአንድ ጨዋታ እያገባ ነው ያለው፣ አንደኛ ነው። የፖቼቲኖ ቼልሲ 2.03 ያገባ ነበር፣ አምስተኛ ነው በፕሪሚየር ሊጉ። አራት የሚበልጡት ቡድኖች አሉ በማግባት አቅም። አሁን ግን ከቼልሲ የሚበልጥ ማንም የለም። ሁለተኛው expected goals ወይም xG የምንለው ነው። ቼልሲ በአንድ ጨዋታ በአማካይ በዘንድሮ የውድድር ዓመት በፕሪሚየር ሊጉ በማሬስካ ስር ሆኖ 2.13 expected goals per game አለው። በጣም ብዙ ነው ይህ ቁጥር። 2.13 expected goals per game ማለት ትርጉሙ አንደኛ መሆን ማለት ነው። አንደኛ ነው በሊጉ። ከዛ የበለጠ expected goals per game እያስመዘገበ ያለ ሌላ ክለብ የለም መሪውን ሊቨርፑልን ጨምሮ። በፖቼቲኖ ዘመን 1.98 በአማካይ በአንድ ጨዋታ xG ማስመዝገብ ነበር የቼልሲ ጥሩ ቁጥሩ። አምስተኛ ነው። አሁንም አራት ቡድኖች የሚበልጡት ነበረ ቼልሲ። የሚገባባቸውን ጎል የማሬስካን ቼልሲንና የፖቼቲኖን ቼልሲን ማነጻጸር እንችላለን። 1.01፣ 1.07 ጎል ነው የሚገባበት። Almost አንድ ጎል በየቼልሲ ላይ እየገባ ያለው per game። በፖቼቲኖ ዘመን ያልን እንደሆነ ደግሞ 12ኛ ደረጃ ላይ የተቀመጠበት ነው። 1.66 ጎል ይገባበት ነበረ። ይሄ ማለት ከ50% በላይ ጭማሪ ጎል ይገባበት ነበረ በፖቼቲኖ ዘመን። ይኸውልሽ ሲያገባ አሻሻለው፣ የሚገባበትንም አሻሻለው፣ ቀነሰ። እዛ ላይ ጨመረ፣ እዚህኛው ላይ ቀነሰ። የሚጠቅመውን ጨመረ፣ የሚጎዳውን ቀነሰ፣ ወደኋላ የሚያስቀረውን ቀነሰ። አሁን ከቼልሲ ያነሰ ጎል የሚገባባቸው ሁለት ቡድኖች ናቸው። ስለዚህ they're still there። በቃ ምንድን ነው፣ ምን ጎደለ ብዬ ላጉድላቸው እምልሽ ለዚህ ነው። ከዛ ውጭ ግን expected goals ንም ስታነጻጽሪ በየጨዋታው በአንድ game ቼልሲ ስንት ነጥብ ለማግኘት ነው የሚጫወተው? ሶስት። ሁለቱን እያገኘ ነው። ሊቨርፑል ነው ከሱ የሚሻለው፣ ሌላ ማንም የለም። ሁለተኛ ነው። የፖቼቲኖ ቼልሲስ ስትይን ግን ስድስተኛ ነው። 1.66 ነው በአንድ ጨዋታ ያገኙ የነበሩት። Almost 50%፣ ከተፈቀደው ግማሹን ነው እየወሰደ የነበረው ቼልሲ። ይሄንን እውነት መነሻ አድርገን በእነዚህ ሁሉ መስፈሪያዎች፣ በእነዚህ ሁሉ መለኪያዎች፣ በእነዚህ ሁሉ የፖቼቲኖንና የማሬስካን ቼልሲ ማነጻጸሪያነት የተጠቀምናቸውን ነጥቦች ስትወስጂ ቼልሲ እየተሻሻለ ነው። ማሬስካ የተሻሻለውን ቼልሲን እንድናይ እያደረገ ነው የሚገኘው ነው የምንለው። ይሄ ግን ከ collective የሆነውን ነገር ወይም በጋራ ቡድኑ ማሳየት የቻለውን ለውጥ ከማስረዳት አንጻር ብቻ አንውሰደው። ለምሳሌ በተወሰነ ደረጃ ኮል ፓልመር እንዴት ነበር፣ እንዴት ሆነ አሁን የሚለው መነሳት አለበት። ኤንዞ ፈርናንዴዝ እንዴት ነበር፣ አሁን እንዴት ነው? ሞይሴስ ካይሴዶ ማሬስካ ጋር ከመገናኘቱ በፊት እንዴት ነበር፣ አሁንስ እንዴት ነው? ኒኮላስ ጃክሰን እንዴት ነበር፣ አሁንስ እንዴት ነው የሚለውን ነገርም በሙሉ መውሰድ አለብን። ማሬስካ ቼልሲን እንደ ቡድን ቅድም በዘረዘርናቸው መለኪያዎች፣ መስፈሪያዎች ያሻሻለውን ያህል individual players ወይም ግል ተጫዋቾችን በቼልሲ ቤት ውስጥ የሚኖራቸውን contribution በደንብ አድርጎ አሻሽሎታል። ከተጫዋቾቹ የሚገኘው ውጤታማነት እንዲያድግ ግን መሰረታዊ የሆኑ ነገሮችን አሉት ቼልሲ። ቼልሲ በብዙ ተቀይሯል ስንል አንዱ እነዚህን መሰረታዊያን መቀየሩ፣ basics የምንላቸውን ነገሮች መያዙ ለግለሰብ ተጫዋቾቹ ውጤታማነት መሻሻል የራሱን አስተዋጽኦ አድርጓል። አንደኛው clear የሆነ ፕላን አለው ማሬስካ፣ ግልጽ የሆነ ፕላን፣ ተጫዋቾቹ የሚያውቁት፣ እኔ የማውቀው፣ ሁሉም የሚያውቀው clear plan አለው። ከዛ በተጨማሪ consistent የሆነ selection አለ። በተወሰነ ደረጃ አሞሪም ላይ የምንሰጠው አይነት አስተያየት ማሬስካ ላይ ልትሰጫት፣ consistent የሆነ selection of players አሉት። ከዛ በተጨማሪ 4-2-3-1 formation ኑ ነው። በዚህም consistent ነው። እነዚህ ነገሮች ከሆኑ የሰውየው ፍላጎቶች እነዚህ ነገሮች እስከተሟሉ ድረስ የቼልሲ ተጫዋቾች ምን ማድረግ እንዳለባቸው፣ እንዴት ማድረግ እንዳለባቸው በደንብና በቅጡ የሚረዱ ይሆናሉ። ኒኮላስ ጃክሰን በምንድነው ትዝ የሚለን ሳምሪ?
በመሳት ነው፣ በማባከን ነው።
በማባከን። Expected goals ን በማዝረክረክ ነው የሚታወቀው። ይሄ ልጅ በማባከን፣ በአባካኝነቱ ነው የሚታወቀው። አሁንስ አሁን እንደዛ አይደለም። አሁን ኒኮላስ ጃክሰን በጣም የተለየ ሆኗል። አንድን ቡድን ለሻምፒዮንነት የሚያበቃ አጥቂ ወደ መባል ደረጃ እየገሰገሰ ነው። ምክንያቱም የእግር ኳስ ጨዋታን የምታሸንፊው ጎል እስካገባች ድረስ ነው። ጎል አጥቂዎች ማስቆጠር አለባቸው። ስለዚህ ያነዛ አጥቂዎች ጎል እስካስቆጠሩና አንቺ እስካሸነፍሽ ድረስ ሻምፒዮን ትሆኛለሽ የሚባል ከሆነ ኒኮላስ ጃክሰን ቼልሲንም በሻምፒዮንነት ክብር ላይ እንዲገኝ ለማድረግ በጣም በጣም ጥሩ ስራ እየሰራ ነው። በጣም ጥሩ መሻሻል እያደረገ ነው የሚገኘው። የሚቀረው ነገር ግን ሊኖር ይችላል። ከዛ በተጨማሪ ግን ፈርናንዴዝ አሁን መልሶ ማሬስካን የሚያሳምን፣ አሁን መልሶ ለቼልሲ በጣም አሪፍ አገልግሎት የሚሰጥ ሆኗል። ካይሴዶ የሚገርም ልጅ የሆነው እኮ አሁን ነው እንደገና። Of course ብራይተን እያለ በጣም የምንወደው ልጅ ነበር አይደል? ግን ቼልሲ ቤት መጀመሪያ እኮ አልሆነለትም። አይ የአርሰናል ደጋፊዎች ምን ሲሉ ነበረ? ካይሴዶን ለማስፈረም ሞከሩ ሞከሩና የካይሴዶ ዝውውር ወደ ቼልሲ ሆነ።
ወደ ቼልሲ ሆነ።
ከዛ እነሱ ማንን ወሰዱ?
ዴክላን ራይስ።
ዴክላን ራይስን ብቻ ሳይሆን እንትናንም ወሰዱ አይደል?
ትሮሳርድ።
ትሮሳርድ ወሰዱ። ከዛስ ሞይሴስ ካይሴዶ አሁን እንዲፍክት ሲል፣ stable ሲያደርገው ቼልሲን ስታይ ማሬስካን ታደንቂያለሽ።
መጀመሪያ እንኳን አይደልን ነበር።
እንኳን ቀረብን፣ ይህን ነበር ልንወስድ ነበረው ምናምን የሚባልለት ሆነ። ትሮሳርድ ደግሞ ተቀይሮ እየገባ ጎል ያገባ ስለነበረ ምናምን ምናምን። ስለዚህ እንደዛ ሆነ። አሁን የኒኮላስ ጃክሰንን ቁጥር ልንገርሽና የምትጨምሪው ነገር ካለ እናያለን። በጎል ማስቆጠር አቅም በዘንድሮ የውድድር ዓመት በአንድ ጨዋታ እሱ 0.7 ጎል ላይ ደርሷል። ባለፈው የውድድር ዓመት 0.4 ነበረ፣ ጨምሯል። ለግብ የሚበቁ አጋጣሚዎች የ expected goals የምንላቸው 0.61 ናቸው። አሁን የዘንድሮ የውድድር ዓመቱ በትንሽም ቢሆን ጨምሯል፣ 0.6 ስለነበረ። በጨዋታ ምን ያህል ሙከራዎችን ያደርጋል ስንል 2.7 የግብ ሙከራዎችን ያደርጋል። ዘንድሮ 2.5 ነበረ። በተጋጣሚ የግብ ክልል ውስጥ ምን ያህል ኳስ ይነካል? ኒኮላስ ጃክሰን ዘንድሮ 5.58 ጊዜ ኳስ ይነካል፣ opposition box ውስጥ ማለት ነው። አምና ስንት ነበረ? 5.3 ነበር። ጨምሯል። የሚፈጥረው የግብ ዕድል ተሻሽሏል። የልጁ ካለፈው የውድድር ዓመት አንጻር ትንሽ የቀነሰ ቢሆንም ግለሰብም ተቀየራ። ቡድን እንደ ቡድን በውጤቱ ቡድን እንደ ቡድን በሌሎች ማሳያዎች በሌሎች መመዘኛዎች መቀየሩን አሳየን። አሁን ደግሞ አይ ቼልሲ በቃ ይሄ ልጅ ምናምን ምናምን ተብለው ንጭንጭ የሚነሳባቸው የነበሩ ተጫዋቾችም እንደገና ተሻሻሉ። እሱን ተይው፣ ከክሪስቶፈር ንኩንኩ የሚገኘው ነገር ጨመረ እኮ። የመጀመሪያ ተሰላፊ ከሆነባቸው ወደ ስንት የሚደርሱ ጨዋታዎች ነው? 9 የሚደርሱ ጨዋታዎች እኮ በጣም ብዙ ጎሎችን እያገኘ ከ9 የመጀመሪያ ተሰላፊ ከሆነባቸው ጨዋታዎች 8 ጎል አገባ ክሪስቶፈር ንኩንኩ። ይውጣ እኮ ሲባል የነበረ ልጅ በአጠቃላይ በቼልሲ የዘንድሮ ጎሎች ውስጥ 12 የጎል ድርሻ እኮ አለው በማግባትና ሀሳብ በመስጠት። Confidence ኡ እንደገና እየተነሳ ነው። ግለሰብ ተጫዋቾችም ላይ በጣም ከፍተኛ የሚባሉ ነገሮች አሉት የምንለው በእነዚህና በሌሎች ማሳያዎች ነው ልልሽ ፈልጌ ነው። እና
ለውጡ በደንብ የሚታይ ነው። የቸልሲ ለውጥ በማሬስካ ጊዜ በደንብ የሚታይ ነው። እንደ ቡድን ብቻም ሳይሆን እንደ ግልም ተጫዋቾች ያመጡትን ለውጥ ነው ቀደም ብሎ ስንዘረዘር የነበረው። አሁን
ስጋቶች ግን አሉ።
አይ ስጋቶቹንም እንመለስበታለን። ግን ከስጋቶች ጎን ለጎን ደግሞ ቸልሲስ ደግሞ ዋንጫ ሊያነሳ የሚችልባቸው ምክንያቶች ምንድን ናቸው? ከሌሎቹ ክለቦች ባሻገር የራሱ የሆነ ጥንካሬ ያለውና እነዛንም በተወሰነ መንገድ ለማየት እንሞክራለን። ግን ተጫዋቾች ላይ ያመጡት ለውጥ በደንብ የሚታይ ነው። በተለይ እነ ኒኮላስ ጃክሰን ከክለቡ እንዲወጡላቸው የሚጠይቁ እኮ ደጋፊዎች ቁጥር ትንሽ አልነበረም እና አሁን መሻሻሉ ታይቷል። ከዛ ጎን ለጎን ግን ማሬስካ ራሳቸው የወሰኗቸው ውሳኔዎች ደግሞ አሉ። ልክ ክለቡን ማሰልጠን ሲጀምሩ ከዲሲፕሊን ጋር ከፋይናንስም ጋር፣ ለምሳሌ የጋላገርን ጉዳይ የቸልሲ ደጋፊዎች እኮ ፍላጎት አልነበራቸውም እሱ ከክለቡ እንዲወጣ፣ ግን ደግሞ መውጣት ነበረበት። ካልሆነም ደግሞ ከፋይናንስ ጋር በተያያዘ ቸልሲ ከፍተኛ ችግር ውስጥ ነው የነበረው። ብዙ ተጫዋቾችን ስለሚያስፈርም በዛ መንገድ ደግሞ መወሰን ነበረባቸው። ያንን የቸልሲ ደጋፊዎችም ለቸልሲም ትልቅ ጥቅም የሚሰጥን ተጫዋች መወሰን ነበረባቸው። በዛ መንገድ እሱን ወስነው ከክለቡ እንዲወጣ አድርገዋል። ከዛ በላይ ግን እሳቸውን በጣም በጣም አሁን ብዙ ድጋፍ እያሰጣቸው ወይም አድናቆት እየጎረፈላቸው የሚገኘው ነገር የቸልሲ squad በጣም ሰፊ ነው። 45 ምናምን ተጫዋቾች ነው ያሉት። እነዚህ 45 ተጫዋቾች ደግሞ ይሄ ዝም ብሎ የምጠራቸው አይደሉም። ብዙዎቹ ትልልቅ quality ያላቸው ተጫዋቾች ናቸው። በአንድ ቡድን ውስጥ እንግዲህ 23 ተጫዋቾችን መያዝ ሲፈቀድ 45 ጥሩ quality ያላቸው ተጫዋቾች መኖር ይህንን ለማስተዳደር ትልቅ ትልቅ ብቃት ይጠይቃል እና ያንን ያስተዳደሩበት መንገድ በጣም ብዙ ሰዎች አድናቆት ሲሰጧቸው ስንመለከት ነበረ። የራሳቸው የሆነ quality ያላቸው እንዳሰልጣኝ የሚፈልጉትን ነገር ያውቃሉ። ግን ደግሞ የቼልሲ ስጋቶችን ስናነሳ የተወሰኑ ነጥቦችን መጨመር የምንችል ይመስለኛል።
አሁን እዚህ ያሻሻሉት ላይ አሁን ያልሽው ላይ እንዳለ ነው። ግን ከሜዳ ውጪም የሰውየው የ management quality አብሮ መነሳት ያለበት ይመስለኛል።
ቼልሲ ከቶተንሃም በጣም ትልቅ ጨዋታ ነው። በነገራችን ላይ ቶተንሃም መቼ ነበረ ወደዚህ ስቴዲየም የገባው? 2019 ነው እኮ። ያኛውን
ወደ አዲሱ ስቴዲየም የገባው በጣም ዘመናዊ
ዋይት ሌንን ትቶ ወደዚህ የገባው አሁን 2019 በጣም ዘመናዊ የተባለ።
ልክ ነው።
እንደ ቼልሲ እኮ እዛ ሜዳ ላይ ቶተንሃምን የደቆሰ የለ። አሁን የቼልሲ ደጋፊዎችን የልብ ልብ እየሰጠሁልሽ ነው። በእውነት እውነቴን ነው። እንደ ቼልሲ ቶተንሃምን በሜዳው በዚህን ያህል ድግግሞሽ ወይ በዚህን ያህል መጠን ነጥብ መውሰድ የቻለ ክለብ የለም እና ቼልሲ በቶተንሃም ላይ ያለው የበላይነት በጣም ጥሩ የሚባል ነው ማለት ፈልጌ ነው። ስለዚህ ከቼልሲ ጋር ተያይዞ አንዳንድ ነጥቦችን እንጨምርና ሰዓቱ ከማለቁ በፊት የተወሰኑ ነገሮችን እንበል። የመጀመሪያው ነገር አሰልጣኙ ከዲሲፕሊን ጋር በተያያዘ የሰሩት ነገር ነው። ቅድም ምን ሰሩ ምናምን ምናምን ስንል የነበረው ዲሲፕሊን ላይ ቼልሲ ቤት አይተሽ ከሆነ አጉራ ዘለልነት በዛ ብሎ ነበር እኮ። የእውነቴን እኮ ነው የምልሽ። ታስታውሻለሽ? ማዱኬ፣ ኒኮላስ ጃክሰን እና ፓልመር ነው። ሪጎሬ እኔ ካልመታው ፓልመር ነው አንዱ። ፓልመር፣ ማዱኬ እና ጃክሰን ነው መሰለኝ ግብ ግብ የገጠሙበት ጊዜ ማለት ነው። እመኚኝ አሁን በማሬስካ ጊዜ ይሄንን ማድረግ አይቻልም። ሰውየው መወሰን ይችላል። የሚወስነው ውሳኔ ለ popularity ሲባል ወይም ድጋፍ አገኝበታለሁ፣ ጭብጨባን ይቸሩኛል ይሄንን በማድረግ ምናምን ከሚለው ነገር ጋር አይደለም። ምን ይጠቅማል፣ ምን አይጠቅምም፣ ማን ይጠቅማል፣ ማን አይጠቅምም ከሚለው አንጻር ነው። ለምሳሌ ለብዙዎቻችን እስከ ቅርብ ጊዜ ድረስ እኮ weird የሆነ ውሳኔን እኮ ወስኗል። እንዴት ነው ኤንዞ ፈርናንዴዝን ተቀያሪ ወንበር ላይ የሚያስቀምጠው? እንዴ ሁሌ ካፖርት ለብሶ ስናየው waste of money፣ waste of talent ነው ብለን ነበር።
107 ሚሊዮን ፓውንድ የወጣበት ተጫዋች።
ደግሞ ጎበዝ እንደሆነ ግን የሆነ አንድ ያልተመቸው ነገር ነበር፣ አስቀመጠው።
ደግሞ ጎበዝ፣
ስለሆነ አይደለም አለ እኮ ተናገረ። ከዛስ እንደገና መሾር ጀመረ። ለማሬስካ ወይ ትሰሪያለሽ ወይ ማሬስካ አያጫውትሽ። እሺ ምን ይደረግ? ይሄ quality ነው ከልጆቹ በጣም ትልቅ የሚባል ነገር እንዲወጣ እያደረገው የሚገኘው ብዬ አምናለሁ እኔ። እና ይሄንን ደግሞ በጣም ብዙ ሰዎች ያነሱታል። ግን እንደነዚህ ያሉ ጥንካሬዎች ከአሰልጣኙ እያገኘ ያለው ቼልሲ በጋራ እንደ ቡድን፣ በግል ተጫዋቾች ቅድም የጠቃቀስናቸው ተጫዋቾች ላይ የሚታየው መሻሻል እንደተጠበቀ ሆኖ ቼልሲ ላይ መጠነኛ ስጋት የሚባሉት ነገሮች ምንድን ናቸው ሲባል ቼልሲ በቀደም ዕለት በእድሜ አንጋፋ የሆኑ ተጫዋቾችን ወደ ሜዳ አስገባ ተባለ። 5-1 ሲያሸንፍ ከተወሰነ ጊዜ በኋላ በእድሜ ገፋ ያሉትን ተጫዋቾች ነው ሜዳ ያስገባው ሲባል አማካይ ሜዳ ላይ የነበሩ የቼልሲ ተጫዋቾች እድሜያቸው ስንት እንደሆነ አውቀሻል? 24 ዓመት ከ157 ቀን ነው። አንጋፋ እኮ ተብሎ ነው፣ ግብዳው ተብሎ እኮ ነው።
እንዴ
They are so young። ስለዚህ እነዚህ ትልልቆቹ ተጫዋቾች እድሜያቸው እንደዚህ ከሆነ፣ በድምር በአማካይ 24 ዓመት ከ157 ቀን ከሆነ፣ ሌላ ጊዜ መደበኛ አድርጎ የሚያስገባቸው ተጫዋቾች ከዛ በጣም ያነሱ ናቸው ማለት ነው። ይሄንን እንደ advantage ታየዋለሽ የነገውን ጠንካራውን ቼልሲ ከመገንባት አንጻር። ይሄንን ግን ደግሞ በስጋትነትም ልታዩ ትችያለሽ። ለምን ትሰጊያለሽ ካልሽ እንዲህ ያለ ወጣት፣ እንዲህ ያለ ልምድ አልባ ቡድን የፕሪሚየር ሊጉን ለማሸነፍ ሊቸገር ይችላል በሚል ነው። ይሄ ልምዱ ሲቲ ቤት ያለው ልምዱ ሊቨርፑል ቤት ያለው miss ሊያረጉት ይችላሉ። ሄደው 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 ነው።
አዎ፣ የሆነ ሰዓት ላይ ልምዳቸውን መጠቀም በሚያስፈልግ ሰዓት የሚጠቀሙት ልምድ የላቸውም። ወጣት ናቸው በጣም። ግን ትልቁ advantage ደግሞ እዚህ ላይ የሚመስለኝ እኔ አንደኛ ያው ትልቅ ረሀብ ይኖራቸዋል ዋንጫ ለማንሳት፣ ምንም ጥርጥር የለውም። ሁለተኛ ደግሞ አብዛኞቹ የቸልሲ ተጫዋቾች ረጅም ኮንትራት የፈረሙ ናቸው አይደል? 8 አመት፣ 7 አመት እንደዚህ እንደዚህ ነው። ከዚህ በፊት አብሮ መዝለቃቸው የማይቀር ነው።
አብረው መዝለቃቸው የማይቀር ነው።
ረጅም ጊዜ ቸልሲም የእነዚህን ተጫዋቾች አገልግሎት ያገኛል እና አብረው በቆዩ ቁጥር ደግሞ እንደገና ውጤታማነቱ መግባባቱ የበለጠ ሰፊ ይሆናል። ግን በጣም ወጣት ቡድን እንዳለው ከሚያሳዩ ነገሮች መካከል አንደኛው በ average 24 አመት እንግዲህ የቸልሲ ትልቁ ቡድን ከተባለ በጣም የሚገርም ነው። ይሄ በጣም የሚገርም ነው።
ግን ይሄ lack of experience ግን cost እንዳያረገው ደግሞ ይፈራል።
ስጋት ነው።
Energy ነው፣ ወጣትነት ልክ ነው፣ ጠንካራ ፍላጎት መያዣ ነው፣ መጓጓት ነው፣ ምንም ጥያቄ የለውም። ግን ደግሞ experience matters ብለሽ ደግሞ ማሰብ አለብሽ።
ልምድ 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 ደግሞ ያስፈልጋል። እንዴት ማሸነፍ እንዳለብሽ፣ የቱ ጋር እንዴት መሆን እንዳለብሽ የሚጠቅመው ነገር አለ ተብሎ ይታመናል። ይሄ የመጀመሪያው ነገር ነው እና እንደነዚህ ያሉ ነገሮች በሚገጥሙበት ጊዜ ማሬስካ እንዴት ሊወጣቸው ይችላል? አሁን ጥሩ እያደረገ ያለው ነገር ምንድን ነው? Rotate ያደርጋል። ለዚህኛው ጨዋታ የተወሰነ ቡድን ያደርጋል፣ ለዛኛው ጨዋታ፣ ለዚህኛው ውድድር ፍላጎት እያደረገ እንደ ልቡ ተጫዋቾቹ መስጠት ያለባቸውን አገልግሎት እየሰጠው ነው የሚገኘው። ግን ልምድ ወሳኝ በሚሆንበት ወቅትና አጋጣሚ ግን ያ ሊጎዳው ይችላል የሚል ነገርን የሚያነሱ ሰዎች አሉ ልልሽ ነው። ሁለተኛው ታህሳስና ታህሳስ ይዞት የሚመጣውን ፈተና፣ የ December ን challenge ማሬስካ መወጣት ይችላሉ ወይ ነው። አሁን ይሄ ወር እስኪያበቃ ድረስ ቼልሲ ሰባት ጨዋታዎች ይጠብቁታል። ሰባት ጨዋታዎች ውስጥ ነው እንግዲህ አንደኛው ነገ ከቶተንሃም ጋር የሚደረገው ጨዋታ፣ እንደገና ሌላ ጨዋታ ቶሎ ይመጣል፣ እንደገና ሌላ ጨዋታ ቶሎ ይመጣል። ስለዚህ ይሄ ወር የሚይዘውን ፈተና ምን ያህል ይረዳዋል፣ ምን ያህል ይወጣዋል፣ ምን በማድረግ በቃ ይሄ ወር ሲያበቃ ነው የምናየው ነው የሚሉት ብዙ ሰዎች። የ December ን challenge እንዴት ነው የሚወጣው የሚለውን ነገር ማየት አለብን። ይሄ challenge ደግሞ ከነገው የቶተንሃም ጨዋታ የሚጀምር ነው ብለው የሚያስቀምጡ ሰዎች አሉ። ይሄም ቀላል ነገር አይደለም ልልሽ ፈልጌ ነው። እንደዚሁ ምናልባት በማሬስካ ቼልሲ ቤት ሊፈጠር የሚችል ሌላኛው ስጋት ከመንሸራተት፣ ከመቸገር በኋላ respond የማድረግ አቅም። አንዳንዴ ብዙ ስትሆኚ፣ በጣም ብዙ ጎበዝ ስትሆኚ፣ ለነገሩ በዚህኛው እንኳን ማማት የምንችል አይመስለኝም። ሰውየው የመወሰን ችግር ከሌለበት ሰጥ ለጥ አድርጎ ተጫዋቾቹ ወይ የቼልሲ demand የሆነውን አገልግሎት ይሰጣሉ፣ ካልሆነም ደግሞ ይሰናበታሉ፣ ይቀመጧታል። ምንም ምንም ችግር የለበትም። ስለዚህ አይ positive ይበልጣል።
በጣም ብዙ positive አለው።
እና ቼልሲን በዚህ ወቅት አሁን ሊቨርፑልን ለምንድን ነው በዋንጫ ማንሳት ሂደት ውስጥ የተሻለ ግምት የምትሰጪው? ከምታየው ነገር ተነስተሽ ነው።
ከጥንካሬ
አርሰናልን ለምን የምትገምችው? ከምታየው ነገር ተነስተሽ ነው አይደል? ከምናየው ነገር ተነስተን ቼልሲን በእንግሊዝ ፕሪሚየር ሊግ ዋንጫ ለማንሳት በሚደረገው ፉክክር ውስጥ ቦታ የለህም የምንለው ከሆነ ግፍ ነው።
አይ በጣም በዛ ላይ ደግሞ ሌላ ቢጨመር ጥሩ ብዬ የማስበው በቸልሲም በኩል የጎል source ኡ ከተለያየ ተጫዋች የሚገኝ ነው። ባለፈው ለአርሰናል ስናወራ እንደነበረው ለምሳሌ አርሰናል 5-1 ሲያሸንፍ አምስት ተጫዋቾች አግብተዋል። ዌስትሃምንም ሲያሸንፍ በተመሳሳይ መንገድ የተለያዩ ተጫዋቾች አግብተዋል ካልን ቸልሲም ላይ ተመሳሳይ ነገር እያየን እንደሆነ ይሰማኛል። እኔ ያው ኮል ፓልመር ላይ ብቻ የተንጠለጠለ ነገር አይደለም። እሱ በራሱ የሚያገባቸው ጎሎች አሉ፣ ግን ደግሞ ኒኮላስ ጃክሰንም ያገባል። ከዛ በኋላ እንደነ ማዱኬ ያሉ ተጫዋቾችም ያገባሉ። ንኩንኩ እያገባ ነው።
ጄደን ሳንቾ።
ጄደን ሳንቾም ጥሩ ነው እና ከተለያዩ ተጫዋቾች የሚያገኛቸው ጎሎችም ደግሞ ልክ አሁን ሊቨርፑል ላይ በቀደም እንዴት ነው ከኒውካስል ጋር ሲጫወቱ የመሀመድ ሳላ ተጽዕኖ፣ ጎል የማስቆጠር አቅም በጣም ሰፍቶ የምናይባቸው ጨዋታዎች አሉ። መሀመድ ሳላህ ብቻውን ጨዋታ ላይ ሊቨርፑል አሸንፎ ወይንም ደግሞ ነጥብ ተጋርቶ እንዲወጣ የሚያደርግባቸው ብዙ አጋጣሚዎች አሉ። የእሱን አገልግሎት ግዴታ የሚፈልጉ ማለት ነው። ግን በተለየ መንገድ ቸልሲ ላይ ደግሞ ከመጣን ከተለያዩ ተጫዋቾች ጎል የሚያገኝ ከሆነ ኮል ፓልመር ካላገባ ማዱኬ ያገባል ማለት ነው፣ ወይም ደግሞ ሳንቾ ያገባል ማለት ነው። እንደነዚህ አይነት የተሻሉ advantage ኦችም አሉት ቸልሲ ከሌሎቹ ክለቦች በተለየ መንገድ ለማለት ነው።
ስለዚህ ከተጫዋቾቹ የሚገኘው አገልግሎትም ጨምሯል። Collectively ም በጣም ጥሩ ሆኗል። በምክንያት ሁለተኛ ነው ቼልሲ። ታህሳስ ይፈተንበታል። ሰባት ጨዋታዎች አሉት። አንዱን ነገ ያደርጋል ከቶተንሃም ሆትስፐርስ ጋር። ቶተንሃም ግራ አጋቢ ቡድን ነው። ጥሩ ነው ስትዩ ጥሩ አይደለም፣ እንደ ወረተኛ ሰው ነው።
ትልልቆቹ ላይ ሲሆን በረታ ብለህ ስታይ ከዛ ደግሞ
በነ በርንመዝ እንደ በቀደሙ ሊሸነፍ የሚችልበት አይነት ውጤት ይገጥመዋል። ስለዚህ የምር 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 ቼልሲ ላይ ያለንን አመለካከት፣ ቼልሲ ላይ ያለንን እምነት ማጣት የሚቀይሩበት ጨዋታ ሊሆን ይችላል ብዬ ነው የማስበው። ይሄ ጨዋታ ነገ ምሽት 1 ሰዓት ከ30 ላይ በቶተንሃም ስቴዲየም ይደረጋል። ቼልሲ ከቶተንሃም በጣም ትልቅ ትልቅ ጨዋታ ነው የሚሆነው።
የማስታወስ መልእክት እናስተላልፍና እናብቃ። ሸገር ስፖርት ዊዝ አበበ ግደይ የተለያዩ ጨዋታዎችን በተመለከተ በተለያዩ ሰዓታት በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ የተለያዩ መረጃዎችን ይዘን ወደ እናንተ መምጣታችንን እንቀጥላለን። እየተከታተላችሁ ብቻ ሳይሆን subscribe እያደረጋችሁ፣ subscribe እያደረጋችሁ ብቻ ሳይሆን link ኡ ለሌሎች እያጋራችሁ በጋራ እየበዛን ደስ እያለን እንቀጥል እንላለን። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ቀሪ ቀናችሁ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 ጋር እጅግ ውብ ሆኖ እንዲቀጥል ተመኝተናል። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.